እንደምን አረፈዳችሁ፣ እንደምን አረፈዳችሁ የጎዳና ሻወር ቤተሰቦች። ዛሬ የምለምናችሁ ነገር ቢኖር ጠዋት 12 ሰዓት ነው የወጣሁት ከቤቴ። ጠዋት ስወጣ እኚህን አባት አየኋቸው መንገድ ላይ። እኚህን አባት አየሁና መንገድ ላይ ቆምኩና ቆሜ ሳያቸው በጣም አሳዘኑኝ። በመንገድ ላይ ጎማ እንኳን አላደረጉም፣ በንፉቁቅ እየሄዱ ነው። እንዲህ እግዚአብሔር እንደዚህ አይነት ሰው አለ እንዴ ብዬ አስቆምኳቸውና ስጠይቃቸው አሁን ደከመኝ፣ በዚህ በእግሬ ነበር የሚሄደው፣ አሁን ይህን ሰውዬ የሚሸከም ሰውዬ ይዤ መጥቻለሁ ሲሉ ሕዝብ ፊት ከቀረብን ገዢ አናጣም አልኳቸው። ስለዚህ እስኪ አባታችን ያደረገው ይነግሩናል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔ በጣም ቸግሮኛል። አግርም የለኝም፣ አባትም እናት የለኝም፣ ወገን ዘመድ የለኝም፣ ልጅም የለኝም፣ ብቸኛ ነኝ። ግን ተኮበቄ ነው ምንም ግን ከሀገር ቤት ደግሞ መጣ አዲስ አበባ ልምጣ፣ ይሄ ሰውዬው ተሸክሞኝ ነው መሄድ። የአላህ ብላችሁ አግዙ አግዙ። መሄጃ የለኝም፣ ምበላ የለኝም፣ ምጠጣ የለኝም። አስፋልት ነው የበላ፣ አስፋልት ነው የበላ። የአላህ ብላችሁ፣ የአላህ ብላችሁ ደግፉ። መሄጃ ስጡኝ፣ የአላህ ብላችሁ፣ የአላህ ብላችሁ። ደካማ የደካማ ደካማ እኔ ነኝ። ወላሂ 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 አልዓዚም አልዋሽም፣ እንዳለሁበት ይህ ነው እኔ
እሸከማለሁ። አዎ ደክማ አሁን ደከምኩት።
ይሄ ወዘሙ
ወላሂ ወዘሜ ተሰብሯል። ደሜ አልቋል። አዎ እዚህ ቤት የለን በዚህ ሰውዬ በቃ በጎዳና እናድራለን።
በዚህ አጋጣሚ የምለምናችሁ ነገር ቢና እኚህ በበረንዳ ላይ የምተኛው እያሉኝ ነው። ስለዚህ አንድ የብረት ቤትና አንድ ጋሪ ለአባታችን ብንደግፋቸው እንደው ከእግዚአብሔር ነው የምናገኘው። ጾም ነው። በዚህ ጾም ደግሞ እንደዚህ አይነት ሰው መደገፍ የተባረከ ነገር ነው። እስቲ አባታችን ሲሄዱ እንመልከት።
እኔ አባት ለአላህ ብላችሁ ለእግዚአብሔር ብላችሁ እንደምፋቀቅ እንደምታዩኝ ነው። ደግፉኝ ለአላህ ብላችሁ። ወዘሜ አልቋል፣ ሰውነቴ አልቋል፣ ልጅ የለኝም። አላህና እናንተን በተቀጠ ደጋፊ የለኝም። ደግፉኝ፣ ለአላህ ብላችሁ ደግፉኝ።
እኔ እሸከማለሁ። እሱ ወላሂ ደክማ ጎረቤት ጎረቤት ደከመ ወላሂ።
ወገቡን ደክሟል።
አላህ በረከላህ አድርጋችሁ ደከምኩ። አዎ አሁን ደሜ አልቋል። ወላሂ ደሜ አለቀ። ቤት የለኝም፣ ማረፊያ የለኝም። አዎ።
እና የብረት ቤት ቢሰጡት ይኖራሉ።
አዎ።
የብረት ቤት ቢሰጣችሁ ትኖራላችሁ።
አዎ።
ሁለታችሁ።
አዎ ሁለት አንድ ነው የምንኖረው።
በቃ እንግዲህ አሁን የብረት ቤትም አንድ የብረት ቤትና ለአባታችን የሚሄጃ ጋሪ ነው።
ጋሪ ወዘሜ አልቋል።
እና አባታችን ደግሞ
ወላሂ
አሁን መሸከም አቃተኝ። አባታችን የሚሄዱት እንደዚህ ነው። አባታችን እስኪ
ደህና ዋሉ።
እሺ በሰላም።
ሰላም ዋሉ።
እሺ በአማን።